ሰላም ተመልካቾቻችን፣ አሁን እንግዳ አለኝ። ወደ እንግዳዬ አብረን እንጓዛለን። እሺ ኃይሌ፣ ጊዜህን ሰውተህ ጥሪያችንን አክብረህ ስለመጣህ እናመሰግናለን። በመጀመሪያ እስቲ ራስህን አስተዋውቅልን።
እሺ፣ በጣም እኔም አክብራችሁኝ ስለጠራችሁኝ በጣም ነው የማመሰግነው። ስሜ ኃይሌ አስመላሽ ይባላል። ያው እዚህ ጥበብ ውስጥ ነው ያለሁት። በትወናም በአንዳንድ ነገር ውስጥም ያው art ላይ በመስራት እገኛለሁ ማለት ነው።
እሺ ቆንጆ። ኃይሌ ምን አይነት ሰው ነው?
Dread። እሺ፣ ያው ኃይሌ እንግዲህ ተጫዋች ነው፣ ከሰው ጋር ተግባቢ ነው፣ የሚቀርብ ሰው ነው እና ብዙም ጭንቅ የማይወድ ነው። ያው ፈታ ያለ ሰው ነው። በቃ እንደዚህ አይነት።
አዎ፣ ተጫዋች ነህ፣ እኔም እመሰክርልሃለሁ። በጣም ብዙ ስራ ሰርተሃል። በጣም ከቀደምት ከሚባሉት ውስጥ ነው የምትቆጠረው። በጣም ታስታውሰዋለህ? ምን ያህል ቁጥር ስራዎች እንደሰራ በቁጥር ታውቃቸዋለህ?
እንግዲህ በቁጥር ለማወቅ ያስቸግራል። ያው ቆጥረና ብትሉ ኖሮ እዘጋጅ ነበርና አሁን ላይ ያው እንደምታውቂውም አሁን tube ላይ ነው እየተሰራ ያለው። በፊት ሲኒማው ላይ ነበር አንኳር አንኳር ብለሽ ልትለያቸው የምትችያቸው 7፣ 8 ወይ እስከ 10 የምትዩ እንደዚህ ትልልቅና ልክ ከኮሮና በኋላ በቁጥር አታውቂያቸውም፣ ብዙ ናቸው tube ላይ። እንደዛም ሆነ ያው መርጠን ነው የምንሰራው፣ ማግበስበስ የለም እኔ ስራ ላይ ግን እንደዛም ሆኖ ግን በዛ ይላሉና almost ከ20 ምናምን በላይ እንበለው እንደዛ ይሆናል።
ይሆናሉ። እስቲ እስከ ዛሬ ከሰራቸው ስራዎች ውስጥ በጣም የወደድከው character ና ፈታኝ የነበረው የቱ ነው?
እስከ ዛሬ ከሰራሁት ሲኒማ በፊት ለሲኒማ የተሰራ የማታ የሚል ፊልም ነው። የማታ character ኡንም አልረሳውም፣ ፊልሙም story ውም ሁሉም ነገር ከሰራኋቸው ውስጥ ለእኔ እንደ document አድርጌ ማስቀምጠው የማታ ነው።
የከበደህም እሱ ነው?
አዎ፣ የማታ እኔ እንደ document የማየው ምንድን ነው፣ ብዙ ጊዜ ለእኛ በአንድ እንትን የሚቀርጹሽ ፕሮዲሰሮች በበዙበት ሰዓት እምነቱን ጥሎብኝ፣ አሁን ነፍሱን ይማረው በህይወት የለም፣ ኤልያስ ሙሉዓለም ይባላል ደራሲው። የብዙ ፊልሞች ደራሲ ነው። ቀዮ አያስቅም ምናምና በህይወት አጥተነዋል የዛሬ ዓመት አካባቢ። እምነት ጥሎብኝ ለዚህ ነገር ሲያጨኝ እና script ኡን ሳነበው የምርም በጣም ነው እንትን ያደረኩት። ምክንያቱም ብዙ ነገር ይጠይቃል፣ ጸጉር መቆረጥ ይጠይቃል። ያኔ ደግሞ እንደዚህ አልሰለቸኝም ነበር፣ ጸጉሬ በጣም ወደው ነበርና በቃ ኃይሌ ጥሩ ነበር፣ character ኡ ላይ ትሰራልኝ ነበር አምናለሁ። ግን የማጨክንበትን ጸጉርህን አውቀዋለሁ ምናምን ብሎኝ አነበብኩት። ከአንዳንድ ነው ቢቆረጥ የማያድገው አንገት ብቻ ነው ብያቸው ነው የሰራሁት ማለት ነው። ግማሽ ራስታ በግማሽ ተላጭቼው ይህንን ቶ ይህንን አዳምጦ ምናምን የሚል የሚያቀዣብር character ነበር። ሰዎችም መንገድ ላይ ሲያዩኝ ይህን ቶ ይህን ስመው ምናምን የሚል ውስጣቸው እንዲገባ ያደረገው ማለት ነው ለ audience ኡ። እና እኔም በጣም የምወደውና እንኳን ሰራሁት ብዬ የምኮራበት character ነው።
እሺ ኃይሌ፣ ከትወና ውጭ በዚህ ሙያ ውስጥ ሌላ የምታስበው በሙያ ዘርፍ የለም?
እኮ art ውስጥ ሆኖ አለ፣ በጽሁፍ አለኝ፣ ጽሁፎችም ሞክራለሁኝ። ሌሎች በስነ ጽሁፍ ውስጥም እሳተፋለሁ። ወደፊት ከእግዚአብሔር ጋር የሚታሰቡ ነገሮች አሉ ምናምን እና በጽሁፍም directing ም የማስባቸው ነገሮች ናቸው።
እስከ ዛሬ የሰራኸው አለ?
አለ፣ ግን በመውጣት ላይ ሳይሆን ስንፍና የሚሆን በአንዳንድ ምክንያት አሉ። በ script ደረጃ ግን አሉ፣ ቆንጆ ቆንጆ ጽሁፎች አሉ። ከፈጣሪ ጋር እሰራዋለሁ ብዬ የማስባቸው ማለት ነው።
ይህ ስራ ህይወት ላይ የፈጠረው ተጽዕኖ አለ?
ይህ ስራ ህይወት ላይ በጣም የሚፈጥረው ተጽዕኖ አለ። ግን እኔ ለሙያው የተሰጠው ነኝ። ሙያውን ስለምወደው የመጣውን ሁሉ ለመቀበል ዝግጁ ሆኜ ነው የገባሁበት። ምክንያቱም ካለዚህ ስራ የማውቀው ስራ ሌላ ስለሌለ ማለት ነው። ስለዚህ ተጽዕኖዎች ብዙ አሉ። Life ሽ ላይ፣ የግል ህይወትሽ ላይ የሚገባብሻል። ሰዎች ልክ እንደ ሚዲያው ያስቡሻል። ቁም ነገር ላስብ ብትይ ቁም ነገር መጽሔት ነው ይሉሻል። እና ሁለተኛ ብዙ ተጽዕኖ አለው። ከታክሲ ሰልፍ ጀምሮ እንዴ አባቱ አልገዛም እስካሁን እንዴ ምናምን ይልሻልና አንድ በጣም የምናከብረው የምንወደው ስሙ ይቅርብን አንጋፋ አባታችን አባዬ የምንለው እንደዚህ ገጥሞታልና 22 አካባቢ በእግሩ እየተሻገረ ክላክስ አድርጉለትና ምን ነው ምን ነው ጋሼ እስካሁን መኪና አልተገዛም ሲሉ ወዳጄ የእኛ ስራ እኮ ሙስና የለውም እንዳለው ማለት እና እቺ መልስ copyright እየወሰድኩ ነው የምመልሰው። እና ብዙ ተጽዕኖ አለው፣ ከታክሲ ሰልፍ እስከ ምናምን ድረስ ብዙ ነገሮች አሉ።
እሺ ኃይሌ፣ በህይወት አንድ እድል ቢሰጠን ማስተካከል የምትፈልገው ነገር አለ?
አዎ፣ ድጋሚ ቢሰጠኝ በጣም አለ። በጣም ለምሳሌ አላረኩባቸውም ብዬ የምጸጸታቸው ነገሮች አሉ። ማለት ረፍዶ ምናምን ሳይሆን አሁን ላይ ግን በወቅቱ ሆኖ ቢሆን እና ድጋሚ እድል ቢሰጠኝ ብዬ በስራ ደረጃ ማስብ፣ በግልሽ ህይወት የምታስቢው ነገር አለ። አስተካክላለሁ ብለሽ ይሄን ነገር ባልሆነ ምናምን የምትያቸው ነገሮች እንዳሉ ሆነው ተከድነው ይብሰሉና ግን በስራው ላይ ለምን አሁን ላይ የምሮጠውን ነገር፣ አሁን ላይ የማስባቸው ጽሁፎች ምናምን ያልኩሽን ትንሽ ቀደም አድርጌው ቢሆንና ብጋፋበት ኢንዱስትሪ ላይ ብዬ የማስባቸው አሉና እሱን እንደ እድል ቢሰጠኝ እነዛ ነገር ከውናቸዋለሁ።
እሺ፣ የማትረሳው ገጠመኝ አለ?
አዎ አለ። እዚህ ስራ ላይ ብዙ ገጠመኝ አለ። ግን በየስራው ላይ አሁን ለምሳሌ 20 ፊልም ብትሰሪ 20 ገጠመኝ አለው። አሁን ምንድነው የገጠመኙ አንኳሩን ነው የምታስቢውና እኔ normal ናቸው የኔ character ኦች፣ ብዙ ጊዜ ያው ወጣቶችን ፈታ የሚያደርጉ ናቸውና በ serious በቃ ብድ ብዬ የሰራሁት የማታ ነው። የማታን ስሰራ ግማሽ ራስታ ነው ጸጉሬ ለ3 ወር ያህል ማለት ነው። እስከ ቀረጻው እስከሚያልቅ pre production አለ፣ መጀመሪያ በወረቀት ላይ የሚጨርሱት አለ። እና ያ ዳይሬክተር ያልኩሽ በጣም አሁንም ሁሌም ደጋግሜ interview ላይ ስለማመሰግነው ነው፣ ኤልያስ ሙሉዓለም ነፍሱን ይማረውና በእንትን ያምናል። ገና ወደ on set ሳንገባ ከወር በፊት character ምሰለው አለኝ። አረ ኤልያስ እንዴት ነው ሸረሪት መስዬ በአንዱ በኩል ብቻ? እና እዛ የማታ ፊልም ላይ ከአንድ ወር በፊት ልብስ ይቀደዳል፣ ሌላ ልብስ ይገጠማል። አንዱ character ማለት የውስጣችንን ግጭት ነው ገጸ ባህሪ አድርጎ የሰራው እና አንደኛው እንደ ጥሩ ነው፣ አንደኛው መጥፎ ነው፣ አንድ ሰው ላይ ማለት ነው። እና ጸጉርን ተቆርጠ አብደህ መጀመር ነው የምፈልገው አለኝ። ከአንድ ወር በፊት ከባድ ነው። ኮፍያ አድርገሽ ነው የምትንቀሳቀሽው። ይሄ ግማሽ ነው። ከዚህ ላይ ጸጉር ወደዚህ አምጥተሽ ነው አንድ የምታረጊው። ማንም ሳያውቅ ነው ፊልሙ ሸውጬ የሰራሁትና እፎ የምለው በቃ ማዘር ጋ ሄጄ ስተኛ ሊሆን ይችላል። በቃ እንዲህ አውጥቼው ምናምን ነገር። እና እንደዚሁ ከማዘር ጋር ወደ ስቱዲዮ እየሄድኩኝ ታክሲው ትንሽ ድክመው ነገር ነውና በሩ ሚኒባስ ጎንበስ ብዬ ስገባ ኮፍዬ ነጨው እና በቃ ፊት ለፊት ተጋለጥን ማለት ከህዝቡ ጋር። አንድ ሰውዬ ጨነቀው፣ በቃ አሳልፎኝ እንደዚህ አሳለፈኝ፣ ፈርቶኛል። ጥጌን ይዤ በመስታወት ወደ ውጭ እያየው ነው። በቃ እኔ ከአንድ ወር በፊት ልምምድ ላይ ነኝ። ካፌ ውስጥ እንትን አዝጋለሁ፣ አስተናጋጅ አዝጋለሁ። Character ኡ ምንድን ነው? በዚህኛው ያለው ለስላሳ ካዘዘ በዚህኛው ቢራ ሊያዝ ይችላል። እና waiter ኡ ነው የሚቀዣበረው። አረ ይሄንን ተወው፣ እኔ ቢራ ነው ያልኩት። እሺ እኔ ቢራ መቼ አልኩ ይለዋል። የኛው ደግሞ እኔ መጠጣውን ለስላሳ ነው፣ ይሄንን ተወው፣ እሱ ዱርዬ ነው ምናምን የሚሉ ነው። እና ለምን ይሄን ሰውዬ እስከምደርስ አልደበርበትም ብዬ አሰብኩና ከራሴ ጋር character መስራት ጀመርኩ። ለምን ሲያየው ኮፍዬን ግማሽ ራስታ ነው፣ ጺሜ ግማሽ ነው። እና በቃ የራሴን acting መስራት ጀመርኩ። ይሄን ሰውዬ ያለ ቦታው ነው ማስወርደው ብዬ ዛትኩኝ ማለት ነው። እና ሌላ ታሪክ ውስጥ ገባሁ። በቃ ምናምን እኔ እንጃ እርግጠኛ ሆኜ መናገር ባልችልም ግን ቦታው ላይ መሰለኝ ወራጅ ያለው ሰውዬው ጎመን በጤና ብሎ መሰለኝ። ከዛ ስቱዲዮ ደረስኩኝ። ስነግራቸው በቃ ለዛ ነው የምፈልገው አለኝ። ገባሽ? እየኖርኩት ነው ያለሁት character ኡ ላይ ና የማታ በጣም ከባድና ማረሳውም ገጠመኝ። ሁለተኛ ደራሲውንም ዳይሬክተሩንም ባገኘሁት አጋጣሚ ማመሰግነው ሰው ስለሆነ።
ኃይሌ ተዋናይ ባይሆን ምን ይሆን ነበር? ምን ይሰራ ነበር? ወይም ምረጥ መርጣ አንተ ስራ በሌላ ሙያ ዘርፍ ብትባል ምን ትሆን ነበር?
እውነት ለመናገር ይሄ በ interview የማጋነን ምናምን ሳይሆን እኔ ልጅ ሆኜ የትምህርት ቤቱ አንባቢ ነኝ፣ የትምህርት ቤቱ ጸሐፊ ነኝ፣ mini media ምናምን። እኔ ማስታወሻ ደብተር ላይ እንደ ምኞት የምጽፋቸው ጽሁፎች ነበሩ። አርቲስትነት እንዳለ ሆኖ archaeologist መሆን ደስ ይለኝ ነበር። እንትን adventure እወዳለሁኝ። ይሄ የሆነ ነገር ውስጥ ገብቶ የሆነ ነገር ሲገጥማቸው በልጅነት የምታየው ፊልም ምናምን የለም፣ የሆነ ማዕድን ቦታ ላይ የሚሰሩት ሰዎች እነዚህ አርኪኦሎጂስቶች አጽም ያገኙት ምናምን እና ሁለቱን እንደጻፍኳቸው አስታውሳለሁ። ከነዚህ ውስጥ እንዳይወጣ life ኤ archaeologist ወይ ደግሞ ምናምን። ከዛ ትምህርት ውስጥ ያው ወደ art ኡም ስለገባው እዚህ ቦታ ተገኘው ማለት ነው።
ሙዚቃ ትሰማለህ?
አዎ እሰማለሁ።
በብዛት የማንን ነው አዘውትረህ የምትሰማው?
ብዙዎች አሉ፣ ግን እኔ ሬጌ ሙዚቃ ነው የምወደው። ሬጌን ደግሞ ጥሩ አድርጎ በእኛ ሀገር የሰራልኝ ኢዮብ መኮንን ነው። ኢዮብ በጣም ደስ ይለኛል። ያው አንጋፋዎቹ እነ ጥሌ፣ እነ ዶክተር ጥላሁን ምናምን፣ እነ አስቴር፣ እነ ማሙድም እንዳሉ ሆኖ የዘመናችን ዶክተር ቴዎድሮስ ካሳሁንም እንዳለ ሆኖ ግን እኔ ሬጌ music በጣም እወዳለሁ እና የማን እንደምልሽ ብዙ ናቸው።
እስቲ አንተ በጣም ከምትወደው ወይ ውስጥ ከቀረው ሁሌ አንዳንዴ በተለምዶ እኛ በጣም የምንወደው ሙዚቃ even ከእንቅልፋችን ስንነሳ እየዘፈን የምንነሳበት ሲቹዌሽኖች አሉና እስቲ አንተ አንዱን ተጫወትልኝ።
እሺ፣ የኢዮብን በጣም የምወድለት ዘፈን መልክን የሻረ አንቺ ጋ ምን ተሻለ፣ ከሩቅ ሳትስቢ አየው ልቤ ስትገቢ፣ ካንቺ በላይ ቆንጆ ሞልቶ ያውቃል ልቤም ቀርቶ፣ ዝምታሽ በለጣቸው ደብዝዘሻል ምናምን።
ማስተላለፍ የምትፈልገው መልእክት አለ?
ማስተላለፍ የምፈልገው መልእክት ያው እግዚአብሔር ፈጣሪ ያው ኢትዮጵያን አሁን ካለችበት ነገር መጀመሪያ እንዲያወጣልን፣ ይቅር እንዲለን፣ ወደ ቀድሞ ነገር የኑሮዋችንም ሁኔታ የሀገሩም ሰላም ሁኔታ ፈጣሪ እንዲሰማንና በሙያችን ላይ ደግሞ ስመጣ ቅንነት ባለው ስራ እየሰራን፣ አሁን maybe ስላልጠየቅሽኝ ነው እንጂ ብትጠይቂኝ ኖሮ ደስ የሚለኝ ምን መሆን አለበት በዚህ ስራችን ላይ፣ ያው አንቺን በቅርበት ስለምታውቂን ማለት ነው። እየመጣ ያለው የከተፋ ስራዎች ሳይሆኑ artistic art ን የሆኑ በየጉራንጉር ውስጥ ያላየናቸው ሰዎች አሉ መውጣት ያለባቸው በድምፅም በትወናም በጽሁፍም በ directing ም። እኔ በአይኔ ስላየው ነው፣ በቃ በአይኔ ስላየው ነው። አሉ ብዙ ሰዎች እድል ያልሰጠናቸው፣ እነሱን ሰዎች በማቅረብ፣ ቅንነት ያልኩሽ ለዛ ነው፣ በማቅረብ፣ ሌላው ደግሞ sorry፣ የመጨረሻ ብለን የሰራነው ድራማ ፊልም አለ፣ ጀነር በአንድ ቀን የሚል ፊልም፣ እሱ በመታየት ላይ ነው። Almost ቅርብ ጊዜ ወርዷል እና እሱንም አይተው ደግሞ እስኪ characterization አድናቂዎቼ ሁሌ ኮሜዲ አይደለም፣ አሁን ቀልድ ትተናል፣ አምርረናል እና እሱን ፊልም እንዲከታተሉልኝ እጋብዛለሁ። በአንድ ቀን የሚል ፊልም። በተረፈ አክብራችሁን እዚህ ድረስ ስለጠራችሁኝ አመሰግናለሁ።